ሰላምና ጤና ለእናንተ ይሁን ውድ የአዲስ ጤና ዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? ዶክተር ምስክር ነኝ። እነሆ ዛሬ በሌላ ቪዲዮ ተገናኝተናል። በዛሬው መረጃችን ላይ እንግዲህ የምንመለከተው ስለ እግር እብጠት ነው። እንግዲህ የእግር እብጠት ማንኛውም ሰው ላይ ሊያጋጥም የሚችል የተለመደ ችግር ነው እና እነዚህ አይነት ችግሮችን በምን አይነት መልኩ treat ማድረግ አለባችሁ የሚለውን የማሳያችሁ ይሆናል ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe በማድረግ ቤተሰብ ሁኑ። እንዲሁም ይህ ቪዲዮ አስተማሪና ጠቃሚ ስለሆነ ሌሎችንም ስለሚጠቅም like እና share በማድረግ ሌሎችንም አስተምሩላችኋለሁ ማለት ነው። እነሆ እንግዲህ ሁላችሁም ቪዲዮን like በማድረግ ጀምሩ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ይህ ችግር በራሱ በሽታ አይደለም፣ ነገር ግን ሌሎች ውስጣዊ ችግሮች እንዳሉ የሚያሳይ ምልክት እንጂ። ይህ ችግር የሚጀምረው ፈሳሽ በሰውነታችን የተለያዩ ክፍሎች በሚከማችበት ጊዜ ሲሆን እብጠት እንዲፈጠር ያደርጋል። ይህ እብጠት በሕክምና ቋንቋ ደግሞ edema ይባላል ማለት ነው። እንግዲህ ይህ ችግር የሚያጋጥመን በተለያዩ ምክንያቶች ናቸው። ከነዚህ ውስጥም ደግሞ ከመጠን ያለፈ የሰውነት ክብደት፣ ለረዥም ጊዜ መቆም ወይም ደግሞ ለረዥም ጊዜ መቀመጥ፣ እድሜ፣ እርግዝና፣ የተመጣጠነ የምግብ እጥረት፣ ስፖርታዊ እንቅስቃሴዎችን አለማዘውተርና ደካማ የደም ዝውውር ናቸው። እንግዲህ የስኳር በሽታ፣ የልብ ችግር፣ የኩላሊት ወይም ጉበት በሽታ ያለባቸው ሰዎች እንዲሁም ነፍሰ ጡር ወይም ደግሞ እርጉዝ ሴቶች ለዚህ ችግር በይበልጥ እየተጋለጡ ናቸው ወይም ደግሞ ይጋለጣሉ። እንግዲህ ካሁን ከዚህ በኋላ የምዘረዝርላችሁ የእግር እብጠትን ለመቀነስ ይረዳሉ ተብለው የሚታሰቡ ናቸውና እንግዲህ እናንተም ብትጠቀሙባቸው ምርጥ ናቸው የሚባሉ ናቸው ማለት ነው። ከዚህ ውስጥ አንደኛውና የመጀመሪያው የውሃ ፈውስ ይባላል ወይም ደግሞ hydrotherapy ይባላል። እንግዲህ ይህ አይነቱ የውሃ ሕክምና ቀዝቃዛና ሙቅ ውሃን የሚያካትት ሲሆን ከእግራችሁ ላይ ያለውን እብጠት በመቀነስ ስኬታማ ነው። እንግዲህ ሙቅ ውሃ የደም ዝውውርን እንዲጨምር ሲረዳ፣ ቀዝቃዛው ደግሞ እብጠትን እና መቅላትን እና እናንተም እንግዲህ በሁለት እቃዎች በአንዱ ቀዝቃዛ ውሃ በሌላኛው ደግሞ ሙቅ ውሃ በማድረግ እግራችሁን ከ3 እስከ 4 ደቂቃ በሙቅ ውሃ መንከር ወይም መዘፍዘፍ፣ ከዛ በኋላ በፍጥነት እግራችሁን በቀዝቃዛ ውስጥ ለ1 ደቂቃ ማቆየት ያስፈልጋል። ከዛም በመቀጠል ይህንን ሂደት በማቀያየር ከ15 እስከ 20 ደቂቃ መደጋገም አስፈላጊ ነው። እስኪሻላችሁ በቀን ለጥቂት ጊዜ መደጋገም ያስፈልጋል ማለት ነው። ሌላው ሁለተኛው ደግሞ መታሸት ወይም ደግሞ ማሳጅ ነው። እግርን መታሸት ወይም ደግሞ ማሳጅ ለእግር እብጠት በጣም ፍቱን ከሆኑ ዘዴዎች አንዱ ነው። እንግዲህ በተጎዱ አካባቢ ግፊት በመፍጠር የተጎዱ ጡንቻዎችን ዘና እንዲሉ በማድረግ እና የደም ዝውውር እንዲጨምር ማድረግ አስፈላጊ ነው። ሌላው እንግዲህ ትርፍ ፈሳሾች እንዲወገዱ የሚያደርገው ሂደት ይሄ የሚያበረታታው ይሆናል ማለት ነው። እንግዲህ እግራችሁን ትንሽ ሞቅ ያለ የ olive ዘይት መቀባት፣ ከዛ ደግሞ ወይም ደግሞ ቫዝሊንም ይሆናል፣ ለ5 ደቂቃ በቀስታ ወደ ላይ አቅጣጫ ማሸት እንዲሁም ወደ ታች አቅጣጫ መታሸት የለበትም። ይህ መሆን ያለበት ወደ ላይ ብቻ ነው ማለት ነው። ከዛን በጣም ተጭናችሁ እንድታሹት አይመከርም። ቀለል አድርጎ በማያማችሁ ሁኔታ በማድረግ ማሸት ብቻ አስፈላጊ ነው ማለት ነው። ይህንን እንግዲህ በቀን ለብዙ ጊዜ ይህንን ማድረግ ያስፈልጋል። በተደጋጋሚ ሻወር እየወሰዳችሁ ወይም ደግሞ ከሻወር በኋላ ብታሹት በጣም ውጤታማ ይሆናል። እንግዲህ እብጠቱ በእርግዝና ምክንያት የተከሰተ ከሆነ ሐኪም ማማከር አስፈላጊ ነው ማለት ነው። ሌላኛውና ሶስተኛው እብጠትን ወይም የእግር እብጠትን treat ማድረጊያው መንገድ ጨው ነው። ጨው በፍጥነት እብጠትን የመቀነስና ህመምን የማስታገስ ባህሪ ያለው። እንግዲህ በጨው ውስጥ የሚገኘው magnesium sulfate በቀላሉ በቆዳ ውስጥ ሰርጎ በመግባት የደም ዝውውርን በመጨመርና እብጠትን በመቀነስ ትልቁን ሚና ይጫወታል። እንግዲህ በተጨማሪም የተጎዳና የደከመ ጡንቻን ዘና ያደርጋል። እንዲሁም የእግር ሽታን በመቀነስ የተሻለ ውጤታማ ነው ማለት ነው። ግማሽ ኩባንያ ጨው ለብ ባለ ውሃ ከመቀላቀል ከዛ ደግሞ ያበጠውን እግር ከ10 እስከ 15 ደቂቃ ድረስ እዛ ውስጥ ማለትም በጨው ውስጥ ያለው ውሃ ውስጥ መንከር፣ ከዛን ደግሞ ይህንን ደግሞ ሂደት በሳምንት 3 ጊዜ በመደጋገም ማለትም ይህንን የተሻለ ለውጥ ለማምጣት በሳምንት 3 መደጋገም ያስፈልጋል ማለት ነው። ሌላኛው እንደ ተጨማሪ ደግሞ ዝንጅብል ነው። እንግዲህ ዝንጅብል ተፈጥሯዊ የእግር እብጠት ፍቱን ሕክምና ነው። ከእግር እብጠት ጀርባ ያለውን ሶዲየም በማቅጠን ከፍተኛ አስተዋጽኦ ያበረክታል። በተጨማሪም የዝንጅብል ጸረ inflammation ባህሪ እብጠቱን እንዲቀንስ ይረዳል። ያበጠውን እግር የዝንጅብል ዘይት ማሸት ወይም ደግሞ ከ2 እስከ 3 ብርጭቆ የዝንጅብል ሻይ በመጠጣት ወይም ደግሞ ጥሬ ዝንጅብል በማኘክ ይህንን ነገር ማስታገስ የሚቻል ይሆናል ማለት ነው። እንግዲህ ሌላኛውና የመጨረሻው ደግሞ የሎሚ ውሃ ነው። እንግዲህ የሎሚ ውሃ መጠጣት ትርፍ ፈሳሽና መርዛማ ነገሮችን ከሰውነታችሁ እንዲወገድ በማድረግ የእግር እብጠትንና በሌሎች የሰውነት ክፍሎች ላይ ያሉ እብጠቶችን ይቀንሳል። በተጨማሪም ሰውነታችን የፈሳሽ እጥረት እንዳያጋጥመው ይከላከላል። እንግዲህ በአንድ ኩባያ ሙቅ ውሃ ውስጥ 2 ማንኪያ የሎሚ ጭማቂ በመቀላቀል ትንሽ የተፈጥሮ ማር በመጨመር በማጣፈጥ እንዳይመራችሁ ማለት ነው። ብዙ ጊዜ ሎሚ ስለሚመር በትክክል እንዳትወስዱ ለሚያደርግ ስለሚችል ለማጣፈጥ ደግሞ ማር በመጨመር ያዘጋጃችሁትን የሎሚ ውሃ በቀን ለጥቂት ጊዜ በመጠጣት የተሻለ ውጤት እንዲመጣ ማድረግ የምትችሉ ይሆናል ማለት ነው። ይህንንም እንግዲህ በሳምንት ከ3 እስከ 5 ጊዜ በመደጋገም መጠቀም ይኖርባችኋል ማለት ነው። እንግዲህ ለእግር እብጠት የተሻሉ መፍትሄዎች የሚባሉት ያው እንደ መንስኤው ቢለያይም ግን እንደ የጋራ ተብለው የሚታሰቡ ናቸው። እነዚህ አንደኛው የውሃ ፈውስ ነው። የሞቀ ውሃና ቀዝቃዛ ውሃ በማድረግ ትሪት ማድረግ የምትችሉበት ነው። ሁለተኛው ደግሞ መታሸት ወይም ማሳጅ በማድረግ ነው። ሶስተኛው ጨው ሲሆን አራተኛው ደግሞ ዝንጅብል ነው። እንዲሁም በመጨረሻ የነገርኳችሁ የሎሚ ውሃ ነው ማለት ነው። እነዚህን እንግዲህ በአንዴ በመጠቀም ሳይሆን ተደጋጋሚ ጊዜ በመጠቀም የተሻለ ለውጥ የማምጣት ሂደትን ማየት አስፈላጊ ነው ማለት ነው። እንግዲህ ውድ ቤተሰቦች ስለ እግር እብጠት በአጭሩ ይህንን ይመስላል ማለት ነው። እንግዲህ በቀጣይ በሌላ ሰፋ አድርጌ የምመጣበት ይሆናል ማለት ነው። ሀሳብ አስተያየት እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ። እንግዲህ ይህንን channel subscribe ያላደረጋችሁ ሁላችሁም subscribe በማድረግ ቤተሰብ ሁኑ። እንዲሁም ይህንን ቪዲዮ like እና share በማድረግ ሌሎችንም አስተምሩላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው እንግዲህ በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።